ቤተሰብ ስለዘገየው በጣም ይቅርታ። ቪዲዮን አይቸው ግን እንደዚህ መጣልኝ አይቼ ነበርና በብሩኬ share ገባው፣ በሀይሚ share ገባውና አጣው ማለት ነው። ከዛ ስገባ በሀብ share ብቻ ነበር ያገኘሁትና እየጠበቅኩ ነበር ወይ በቅምጥሌ ወይ በቡራ share እንዲደረግ ማለት ነው። ከዛ በኋላ ደግሞ ትንሽ busy ነበርኩ። አሁን ራሱ ያለሁበት መከየፍ ምናምን የለም፣ የሆነ ሙቀት ቦታ ነው ብቻ ይሁን። ለማንኛውም ቅምጥሌ በጣም አመሰግናለሁ። የኔ ጨዋ፣ የኔ ወርቅ፣ የኔ ቆንጆ፣ ማርያምን የኔ ልበቅን፣ በቃ ይህንን ልብሽን ፈጣሪ እንዳይቀይርብሽ ብቻ ነው ጸሎት ማደርግልሽ። የምሬ ነው የምልሽ። በጣም ነው የምወድሽ። ሚኩን ደግሞ በጣም ወዶ የማከብረው ልጅ ነው። በጣም ማለት ነው respect አለኝ በቃ ለሱ ልጅ። የሆነ ቲክቶክ እኮ እንደዚህ የጨፈርን ምናምን ብቻ መልቀቅ ይቻላል አይደል? ነገር ግን እሱ እንዴ ልጁ እንትን ነው አለች እኮ ቅምጥሌ፣ ደራሲ ነው ጉድ። ሁሉም የሚሰራቸው ቪዲዮዎች የራሱ ናቸው አሉ። በቃ ከትልቅ ሰው ጋር ተዋወቅን ማለት እኮ ነው ትላላችሁ። እና ለማንኛውም በጣም ደስ ብሎኛል። በ YouTube channel ሊመጣ ፈልግ ነበረ፣ ብዙዎቻችን እንፈልግ ነበር። እውነት ለመናገር እኔ በግሌ በጣም ነበር የምፈልገውና በዚህ መልኩ ስለመጣችሁ ደስ ብሎኛል። እንግዲህ ቤተሰብ ወገባችሁን ተጠቃ ምንድን ነው የሚባለው? ወገባችሁን ተያጠቁ ተጠቅበሉና ስራው ይጀመር ነው መሰለኝ። እንዳያችሁት እንግዲህ ቅምጥሌ ዛሬ ትንሽ ደበርበር አድርጓታል። ቡራ ስልክ አልመለሰልኝም ምናምን ያለችው አይመስለኝም። ስልክ ሳይመልስላት ቀርቶ አይመስለኝም። ይመልስላታል። እንዴት ነው ቡራ ለቅምጥሌ ሳይደውል ውሎ የሚያድረው? ብቻ ግን እንደሚመስለኝ ነገ ምን ብለው ይመጣሉ? ቡራ እንዴት ብቻሽን ቻናል እሱት ምናምን ምናምን ብሎ ብቻ በሆነ idea ይመጣሉ ብዬ አስባለሁ። ዛሬ እንግዲህ ያው የቡራ ማሳብ ነበረ ብላለች ቅምጥሌ። ብቻ ግን ዛሬ ያው እሱ ባይኖርም እኔ እሱን ወክዬ እኔ ካለሱ አይሳካልኝም እያለች ነበረና ያው በሌለበትም እያሞገሰችው እያወደሰችው ነበረ። ሚኩ ደግሞ በጣም እያመሰግናቸው ነበር። ቡራንም ከዚህ በፊት አመስግኖታል ካስታወሳችሁ። በጣም ምርጥ ወንድሜ ነው፣ ስልክ እያዋሴ ብቻ የምፈልገውን ነገር ሁሉ እያደረገልኝ ብሎ ነበረ። ብዙዎችን አመስግኗል። እንዲሁም አብርሽን፣ በአብርሽ ራሱ share ገብቼ ነበር። ብቻ አብርሽም share ያደርግለታል ብዬ አስባለሁ። በጣም ብዙ ሰው share ያደርጉለታል ብዬ አስባለሁ። So ሁላችሁም አበረታቱት። በቅምጥሌ share እንዲሁም በሀብ በእኔ share ግቡ። ሌላ ልጆችም ይኖራሉ share ያደረጉትና ብቻ ዋናው በሀይሚ share ግቡና ማግኘት ትችላላችሁ ማለት ነው። ያላመንኩት ወይ ደግሞ እንዲሁ normal ቪዲዮ ያልሰራሁት በሌላ ሰው ለምንድነው? ምክንያቱም ብዙ ሌቦች ስላሉ አንዳንዴ የተጫነን ቶሎ አውርደው የሚጭኑ ስላሉ ለእነሱ ባይጠቅማቸውም ሌላን ሰው ይጎዳል እውነት ለመናገር ማለት ነው። ስለዚህ ከዛ ነገር ተቆጠቡ፣ አትስረቁ። ሚኩ በጣም በቃ ብዙ ነገር የሚጠበቅበትና ጀግና መስራት የሚችል የስራ ሀይል power ያለው ልጅ ነው። ብሩኬም ደግሞ እናመሰግናለን። ወንድም ለወንድሙ ሲደርስ ደስ ይላል። ማርያምን ሚኮ እኮ ነገ ከነገ በኋላ ደግሞ ለሌላ ሰዎች መድረስ ይችላል እና ዛሬ ግን ስለደረሳችሁለት የሆነ ሰዓት ላይም በየምን እንደመጣ ታውቃላችሁ። ማርያምን አዲስ አበባ ላይ መጥቼ ብቸኛ እንደሆንኩ ሞገስ ነው የሆናችሁ ሲል ማለት ነው እምባዬ ነው የመጣኝ። ምክንያቱም ብዙዎቻችሁ ወደዚህ ለመምጣት አዲስ አበባ ላይ ትንሽ የሆነች ነገር አሳልፋችኋል አይደል? እና ሰው ሲኖራችሁ ደስ ይላል። እና ማንም ሰው ደግሞ ባለሽ ልክ ነው የሚያስብሽ ነው ያለው። እውነቱን ነው። ሰው ሲኖራችሁ ምናምን ነው ሊቀርባችሁ የሚፈልገው፣ አብሯችሁ ነው የሚፈልገው። እና ብዙ YouTuber ኦች ማን ነው TikToker ኦች አብረው እየሰሩት ያለው ከሱ ጋር ሀይሚና ብሩኬ እህቴና ወንድሜ ናቸው ስላልኳቸው ነው ብሏል። ብቻ ደስ አለኝ። ቅምጥሌም እንኳን አወራሽው። እንግዲህ ዩኒቨርሲቲ ያለ ነበረ ማቅ ታላቄ ነህ፣ ብቻ ግን እዚህ ቦታ ላይ ሳገኝ ደስ ብሎኛል ምናምን ብላለች። እና ሁላችንም እንደዚህ ከጠበቅናቸው ሰዎች ጋር የምንገናኝበትን ጊዜ ያምጣልን። እውነት ለመናገር ብዙ ልጆች አሉ አይደለ ማግኘት የምትፈልጓቸው ግን በሩቅ ነው ማግኘት ማትችሉት። ነገር ግን እንግዲህ አስባችሁታል እንግዲህ ቅምጥሌ elementary እሱ ዩኒቨርሲቲ ሆኖ ከዛ ደግሞ አገር ተለያይተው ምናምን ግን እሷ ወዳለችበት ሄደ ማለት ነው። አጋጣሚ ሆኖና ያው አዲስ አበባ ላይ ስትሆኑ YouTuber ወይ ደግሞ TikToker ስትሆኑ አንደኛ የኔትወርክ ጉዳይ፣ በዛ ላይ ደግሞ ብዙ ሰዎችን አግኝታችሁ አብራችሁ ሀሳብ share አድርጋችሁ አብራችሁ የምትሰሩበትን idea ታገኛላችሁ። እንደ እውነቱ ከሆነ ያው ወረዳ ላይ ስትሆኑ net ያስቸግራል። እንዲሁም ደግሞ ሰው ብዙ አሁን እንትን ተጠቃሚዎች YouTuber ኦች እና TikToker ኦች ብዙ አዲስ አበባ እየመጡ እንትን ብለዋል እና ያንን እድል ያገኛል ብዬ አስባለሁ። እና ብዙ idea ዎችን አምጥተህ ብዙ ስራዎችን ባንተ እንጥላለን ታደርገዋለም። ከዚህ በኋላ ስራው ተሰራ ነው። ሀይሚና ብሩኬም አልተቻሉም ብቻቸውን አይደለም። ነብር የሆነ ልጅ ደግሞ ጨምረውና በጣም ነው የሚችለው። እግዚአብሔር ነው የምላችሁ፣ በጣም ጀግና ነው በቃ። እና ደግሞ እያሳቁኝ የነበረው ቅምጥሌ እያለማመደችው ነበር ስትመጣ እንዴት ነው ምናምን የምትላቸው እያለችው ነበር። እና intro መጀመሪያ መግቢያ ስራ እና እንደምትወዱት ተስፋ አደርጋለሁ። በድራሽ ባይወዱት ሲላ እንዲወዱታል አለች ማለት ነው። እና ካልወደዱት ደግሞ ምንም ማለት ካልወደዳችሁ ውጡ አይባልም አይባልም። ግን ምንድን ነው የተናገረችው ነገር የሆነ ገና ከመግባቱ እንዳይደናበር ነው የሰጠችው idea። ሰዎች አይተውት ሁሌም እላቸዋለሁ አይተው ጨርሰው ምናምን ግን ይሳደባሉ። እና ካልወደዳችሁ አለማየት።
ብያችኋለሁ። ባለፈው እሱን ነገር መደጋገም አልፈልግም። ብቻ ግን ቁጭ ብሎ ሰው አይቶ ከዛ ደግሞ ከሚሳደብ ሰው ይሰውራችሁ። ነገር ግን ቢሳደቡ ምንም ችግር የለውም። አንዳንዴ ያው ተፈጥሯቸውን ወይ አስተዳደጋቸውን እናንተ ልትለውጡ አትችሉም። የሰው ልጅ ካፉ የሚወጣው ነገር ከልቡ ያለው ነው። ገባችሁ? ከእጁ የሚጽፈው ነገር ከልቡ ያለው ነው። ስለዚህ ከልቡ ውስጥ ብዙ መጥፎ ነገሮች ሞልተው ለእኔ ጥሩ ነገር ጻፍልኝ ብላችሁ መሟገት አትችሉም። ለእኔ ጥሩ ነገር ተናገርልኝ ብላችሁ ደግሞ መሟገት አትችሉም። አይደለም? እና ያለው ነገር እሱ ነው። ብቻ ግን ቤተሰብ በተቻለን ሚኩ ያንሰዋል። እግዚአብሔርም በአንድ የ150 ያንሰዋል። በጣም የሚችል ልጅ ነው። ዝም ብለን እዚህ ጋር መጠንም subscribe እንደረጋለን አይደለም። ሚኩና ይችላል። ሚኩ ደግሞ እንትንን YouTube channel ህን TikTok bio ላይ ያስቀምጠው። ምክንያቱም በጣም ብዙ ሰዎች የመጀመሪያ ጊዜ እኔ አንተን ሳይ ምን እንዳረኩ ታውቃለህ? Pro ህን ነክቼ ነበር ያየሁት YouTuber ይሆን ብዬ ማለት ነውና ግን አይደለም፣ አልነበርክም። ነገር ግን ከዚህ በኋላ ሁሉም ሰው profile ን ሲነካ YouTube ን አግኝቶ ወደ አንተ መምጣት እንዲችል please bio ላይ የ YouTube channel ን አስቀምጥልኝ አስቀምጥላለሁ። እና ቅምጥሌ ሰው ነሽ በእውነቱ ማለት ነው። ቡራም እንደዛው ያው የሁለታቸው ሀሳብ ስለሆነ እንዲሁም ደግሞ ቡራ ከበፊትም ጀምሮ ሲያግዘው የነበረው ወንድሙ ስለሆነ ወንድምነት ወንድም ጥላ እግዚአብሔር ከአንተ ጋር ይሁን፣ ትልቅ ደረጃ ላይ ያደርሳችሁ። እንግዲህ ሚኩም እየመረቃቸው ነበር። አሜን አሜን ብያለሁ። ምርቃት ማለት ነው የትንሽ የትልቅ አይልም፣ ይደርሳል። የበደልነውም ይደርስብናል፣ ጥሩ ያደረግነው ነገርም ይደርስና ሳታስቡት የሆነች ትንሽዬ ጥሩ ነገር አድርጋችሁ ትልቅ ሆኖ ይመለስላችኋል እና በህይወቴ ብዙ ነገሮችን እየለወጥሽ ነው፣ ነገር ግን በአንቺ ላይታወቅሽ ይችላል፣ ለእኔ ግን ብዙ ነገር እየለወጥሽልኝ ነው ብሏል። እንግዲህ ሚኮ ይህንም ደግሞ የተከበረ ምርጥ ቤተሰብ ደግሞ እንግዲህ አሳልፈው ሰጠዋል። ሁላችሁም የሁላችሁም ቤተሰብ by the way ግሪስ family፣ ጨረቃ family ምናምን ብለን ያው ለየግላቸው ስም ብናወጣላቸውም ነገር ግን የሁሉ family family ነው። በነገራችሁ አሁን ለምሳሌ እኔ ሀይሚ ብሩኬ subscribe አድርጋለሁ፣ አብርሽ ሩታን subscribe አድርጋለሁ፣ ሀሰን ሄሉ everything ሁላቸውን እነሱን subscribe አድርጋለሁ አይደል? ልክ እንደዛ ሁላችንም የአንድ የሁላችሁ YouTuber ኦች subscribe ኦች ነንና የማናችሁም ቤተሰብ የሆናችሁ subscribe አድርጉ። የሚገባው ልጅ ስለሆነ ነው። By the way ምንም ነገር ብትሰጡት የሚወጣውና አንበሳ የሆነ ልጅ ነው እና ብዙ ነገሮችንም ያሳለፈ ልጅ ነው። ብቻ በአሁኑ አመት ብዙ ስኬቱን ያገኘውበት ነው ብሏል። በዚህኛው አመት ደግሞ ስኬትን up ላይ አድርሰህ የምታሳየን ዘመን ያድርግልን። እንግዲህ ደረጃው ላይ አውጡት፣ አቀበቱ ላይ አውጡትና አቀበታውን እሱ ይጨርሰዋል ብላለች ቅምጥሌ። አዎ እንተማመናለን። ጎበዝ ልጅ ነው። ደግሞ እናንተም ከጎኑ ካላችሁ ከዚህ በላይ ትሰራላችሁ ብዬ አስባለሁ። ከዚህ በኋላ ቤተሰብ ከአሁኑ ምነግራችሁ ቡራጋ ቅምጥሌ ተጣልታ ምናምን አይደለም፣ ግን በቃ ትንሽ መስራት ስላለባቸው ወደ ስራ ሊመለሱ ይመስለኛል። በጣም አርፈዋል፣ ይበቃቸዋል። ከዚህ እስካሁን እኛን አሳረፉ፣ እነሱም አርፈዋል። So ሰራ ሰራ አድርገው ሁለታቸውም subscribe መደረግ አለባቸው ብዬ አስባለሁ። ለምን እንዴት እንደጠረጠርኩኝ ልንገራችሁ። ያው ለሱም ንገረው ሌላ ነገር አላቸው ብሎ እንዳይጠረጥር ምናምን ስትለው ሚኩን አልኩኝ ማለት ነው። እና በደንብ አድርጋችሁ ቪዲዮን ካያችሁት ከተከታተላችሁት በደንብ አድርገው ይገባችኋል። እና ነገ ምናልባት በዚህ ቪዲዮ ይሆናል ሀሳቡ ተነስቶ የሚመጣው፣ እንዴት እኔ ሳልኖር ሀሳቡን አብረን ያመጣ ነው ሰው ለምንድን ነው አንቺ ብቻሽን ቤት መጥቶ ለዛውም YouTube channel የምትከፍችለት ምናምን ምናምን ብሎ ቡራ ትዝ ይላል። ቅምጥሌ ለምን እንደዛ ትለኛለህ ይመስለኛል ነው እንጂ ሌላ idea ም ሊሆን ይችላል። ላይሰሩም ይችላሉ ማለት እንደዚህ ድራማ ውስጥ ላይገቡም ይችላሉ። ቢገቡ ግን ውስጤ ነው ጌታ አይ ሲዝናኑ ማየት ነው የምንፈልገው ምናምን ምናምን ብላችሁኝ እኔም እኮ ውስጤ ነው ሲዝናኑ ቀለበት ሲደራረጉ ምናምን ማየት እኮ ያምረኛል እፈልጋለሁ እኮ ግን ምን ታደርጉታላችሁ? ያው subscribe አልሄድ ስላለ ለዛ ነው እንደዛ ያልኩት እንጂ እነሱም እኮ ሁሌ እየተሳሳቁ እየተጫወቱ ቢመጡ normal ነገር ነው። ግን ብቻ ግን ምን አረፋችሁ አሁን ላይ ሶስት ሰው ሆነዋል፣ ነብሮች ማለት ነው። አንዴ በቡራ፣ አንዴ በቅምጥሌ፣ አንዴ በሚኩ እያሉ ከዚህ በኋላ ይመጣሉ። ብቻ ግን ቶሎ ቶሎ subscribe አድርጉት። ቅምጥሌም ደግሞ share ያደረገችው ቤተሰብ subscribe እናድርገው ብላ ነውና ሁላችሁም እንዳታሳፍሯት። እችን የመሰለች ወርቅ የሆነች ሴት እግዚአብሔር ነው የምላችሁ፣ ንጹሕ ልብና ያላት በእመቤቴ በጣም ደስ የምትል ሴት እንዴት አድርጌ ልንገራችሁ። እና ደግሞ ስለ ሚኩ ደግሞ ያኔ እንኳን ቪዲዮን አይቼዋለሁ አልጋ ላይ አልቀመጥ ምናምን ብለህ በጣም ነው ያስገረምከኝ፣ ክብርህን አሳይተኛል። ግን እህትም ነኝ ታናሽም ነኝ ብለዋለች። በዚሁ አጋጣሚ ሁላችንም የወደድ ነው ማለት እንወደው ነበር። እኔ በበኩሌ በጣም ወደው ነበር። Plus አረኩለት ማለት ነው። ከመውደድ ላይ plus ጨመርኩለት እና ያኔ በጣም ነው እንትን ያለው። ብዙ ሰዎችም ወደውታል። ሰው ብዙ ቤተሰቦች አግኝተሃል። 2000 ምናምን ገብቷል። አሁን ገና ነው፣ አንድ ሰዓት ላይ ምናምን ነው የሆነው። ግን በ24 ሰዓት ውስጥ 50K ይገባል ብዬ አስባለሁ። ምክንያቱም ያው ነግራችኋለሁ ባለፈውም የሆነ ሰው ወደ YouTube channel ወደ ሀይሚ ወይ ደግሞ ወደ ብሩክ የሚመጣው ቻናል ሊከፍቱለት ሲፈልጉ እንዲሁም ደግሞ የሰውን አቀባበል ማየት ስለሚፈልጉ መጀመሪያ የሰውን አቀባበል ነው አይደል የምታዩት፣ ሰው እንዴት ይቀበለዋል፣ ከዛ ነው ቻናል እንትን የሚለውና የሆነች ልጅ ነበረች፣ ማን ነበር ስሟ? ብሩክ የናፈቀርኩ ላ ባለፈው መጣ። ከዛ እንደውም ቻናሉ ተሰርቆባት ነበር። እሷ በዛው ጠፋች ወይስ አለች? ምንድን ነው አይቻት አላቅም። ብቻ ግን ቅምጥሌ አይደብርሽ፣ ፏፈሽ በይ። ቡራ መቼም ነው የማይደብረው በአንቺ ጉዳይ። አትምጡብኝ ባንቺ ምንድን ነው? No, እንደዛ ሳይሆን ምንድን ነው የሚባለው? ፋራ ልባል ባንቺ ጉዳይ ነው የሚባለው። እኔ ምን አውቃለሁ ብላችሁ ነው። ብቻ ግን በአንቺ ጉዳይ ምንም ይሁን ምንም ይሁን አይቀየምሽም፣ አያኮርፍም። ፏፈሽ በይ እንዳይደብርሽ መቼም ማለት ነው። So ቤተሰብ እናንተም ላለመደናበር ሞክሩ፣ የሚደናበሩትን ለማረጋጋት ሞክሩ። ብቻ ግን ቻናላቸውን share share ብቻ አድርጉ ለማለት ነው። ቅምጥሌ ምንም የሚደብርሽ ነገር አይኖርም። እንግዲህ ሚኮ ወንድሜም ካጠገባችሁ ነው፣ እናንተም ካጠገቡ ናችሁ። ተደጋግፋችሁ ከፍ ትላላችሁ። የሰው ልጅ ከአንድ ብርቱ ሁለት ኮሳሳ ይባላል። በነገራችሁ ላይ መደጋገፍን የመሰለ ነገር የለም። ሰው በፍቅር ሲደጋገፍ፣ በአክብሮት ሲደጋገፍ እና በእውነታ ሲደጋገፍ ከፍ ይላል። ስለዚህ ሁላችንም ከእውነታ ጎን ለመቆም እንዲሁም ደግሞ ከልባችን ለመደገፍም ለመደጋገፍም ያብቃን። የእውነቴን ነው የምላችሁ። ከልባችሁ የምትመኩበት የምትደገፉበት ሰው ሲኖራችሁ ከፍ ትላላችሁና ቅምጥሌ ብዙ ነገሮችን አውርታለች። ሰው ሰጦኝ ነው ፈጣሪ እዚህ የደረስኩት ማለት በልጅነቷም ይሁን እዚህ ጋር YouTube ላይ መጥቼ ከፍ እንድል የሆንኩት ብዙ ሰዎች ሰጦኝ ነው ፈጣሪና ፈጣሪ ይመስገን ብላለች። አሜን፣ ፈጣሪ ይመስገን። እግዚአብሔር ሲወዳችሁ ሰው ነው የሚሰጣችሁ። ብዙ ጊዜ እላችኋለሁ። ብዙ ጊዜ ቅምጥሌም ትናገራለች እና እናት አባቶቻችን ሲመርቁን የሰው መውደድ ይስጣችሁ ነው አይደል የሚሉን። እኔ አባቴ ቀድሞ የሆነ ሲመርቅ የሰው መውደድ ይስጥሽ፣ የሰው መውደድ ይስጣችሁ ብሎ ነው የሚመርቀው። እና እኔ ድሮ ድሮ ሳይገባኝ ልጅ እያለሁ ምንድን ነው ሰው ወደደኝ ጠላኝ ምናምን እል ነበርና ግን ለካ በሄዳችሁት ቦታ ስትከበሩ ስትወደዱ የሆነ ደስ የሚል ነገር አለው። የሆነ ስሜታችሁ የማይረብሽ ነገር አለው እና እንዲሁም ደግሞ ተማሪ ሆና ነው እንግዲህ ቅምጥሌ ቪዲዮ ስትሰራ የነበረው ምናምን ታውቃላችሁ። እና በዛው መቆየት አትችል። ሁሉም ሰው አሁን አንዳንድ YouTuber ኦች ወይ TikToker ኦች በዛው የሚቀጥሉት እንዴት ነው? ትምህርት ጎን ጎን ወይ ደግሞ ከሆነ ስራ ጎን ለጎን እሰራለሁ ከዛ አቆማለሁ ብሎ ነው አይደል? ግን የሆነ ፍቅር ሲያገኙ በዛው ይቀራሉ። ወይ ደግሞ እንደዚህ ጭቅጭቅ የሆኑ ሰዎች ደግሞ ቀጥላለሁ እዚህ ጋር YouTuber ወይ TikToker ብለው መጠው ደግሞ ስድቡን ምኑ ምኑ ሳይችሉ ሲቀሩ ደግሞ ይተውታል ማለት ነው። ለምሳሌ እኔ የሆነ ማርያምን እንደዚህ ቀጥላለሁ ብዬ ነው ራሱ አላሰብኩም ነበር። በተለይ በጣም በቃ አሁን የሆነ ቦታ ላይ በቃ ነይ እንደዚህ በይ ምናምን፣ እንዲሁም ደግሞ የሆነ ካስታወሳችሁ ያኛው ቻናል ተበላሽቷል ስላችሁ ቻናል ክፈት ስላችሁ ክፈቺ ነይ በዚህ በዚህ ስመጣም subscribe ስላለው በስመ አብ በቃ የሆነ እንዴት ናቸው ፍቅር። ለዛ ነው ፍቅር ነው ያስተማራችሁ እምላችሁ ብዙ ጊዜ ለዛ ነው። እንዲሁም ደግሞ እንዴት መሰላችሁ ከለመዳችሁ የሆነ ሀሳብ ሰጣችሁ ውስጣችሁን ይከናክናችኋል። እኔ አሁን ማርያምን አልመቼ ብሎ ራሱ በቃ እንዴት በዚህ ሀሳብ አልሰጥም። የሆነ በተለይ እንደዚህ ሰዎች የሆነ ነገር ጽፈው post አድርገው ሳይ በ comment ምናምን ነገር ሳይ እጭ እንደዚህ እንደዚህ ብዬ አውርቼ በ post ምናምን እላለሁ እና ሳይመቸኝ እንዲመቸኝ እሰራለሁ። በቃ ሱስ ይሆንባችኋል ታውቃላችሁ። እመቤቴ ነው ብላችሁና የሆነ ነገር አትልመዱ። አሁን ለምሳሌ ሀይሚና ብሩኬ ሱስ ሆኑብን አይደል? ለምን ሁሌ ስለምናያቸው ሱስ በቃ የሆነ እኔ ዛውን ስወጣ ስገባ በሸሪ ኖር ይሆን በቪዲዮ ስል በሀይሚ ስገባ በብሩኬ ስወጣ በስመ አብ የምሬ ነው ብላችሁ ተንከለከልኩ አልኳችሁ። በዚህ ብገባ በዚህ ቦታ ወፍ እንዴ! በስተመጨረሻ እንግዲህ እግዚአብሔር ይመስገን መጠውልናል። ስለዚህ ሁላችሁም subscribe አድርጎ የሰው መውደድ ይስጣችሁ። ቅምጥሌ ከዚህ በላይ የሰው መውደድ ይስጥሽ። እንድትወደጅ ያደረገሽ ያንቺ የምትሰሪያቸው የምታደርጊያቸው ስራዎች የምታደርጊያቸው ነገሮች ናቸውና ብቻ አላቅም። ይሄን ልብሽን አይቀይርብሽ። ሚኮ ወንድሜ ደግሞ በጣም strong ሰው ነህ፣ ጀግና ነህ፣ ታደርገዋለህ፣ ትሰራለህ። TikToker ብቻ ሳትሆን ብዙ ገና ብዙ ፊልሞችን ሁሉ ትሰራለህ ብዬ አስባለሁ። ምክንያቱም እውቀቱ ስላለ ማለት ነውና ቅምጥሌም ቡራም እናመሰግናለን። በተለይ እኔ ራሴን ችዬ ራሱ በጣም አመሰግናለሁ። በጣም ነው የምወዳችሁ ሁላችሁንም የኔ ውድ ቤተሰቦች እና ብታዩ ማለት ነው ሙቀት ታውቃላችሁ። እግዚአብሔርን ላቤ እንደዚህ እየወረደ ነው የማወራው፣ ምክንያቱም መከየፍ ከሌለበት ቦታ ተደብቄያለሁ እና ወዳችኋለሁ። መልካም አዳር ይሁንላችሁ። Bye.